ከቆይታችን ተመልሰናል። ጥሩ ቆይታ እያደረግን ይመስለኛል። አስተያየታችሁን ላኩልን። በዩቲዩብ ላይም ታገኙናላችሁ፣ ፕሮግራሙ ካመለጣችሁ ማለት ነው። አሁን ሃይማኖት አሸናፊ አብራኛለች፣ አዲስ ማለዳ አዘጋጅ ነች። አድማስ ጋዜጣ ላይ የሰፈረውን ሁለተኛውን ሀሳብ ነው መወያያ ጉዳይ ያደረግነው አሁን ማለት ነው። ብሔራዊ ደህንነት የራሱን ማሰልጠኛ ኮሌጅ ከፈተ ይላል። በዚህ ስር የጸጥታ ተቋማት በፖለቲካ ሽግግር ውስጥ በሚል ርዕስ ስትራቴጂያዊ ጥናት ተቋም አዘጋጅነት በአዲስ አበባ በተካሄደው ሴሚናር ላይ የተካሄደውን ሀሳብ ነው ለማንሸራሸር የሞከረው ጋዜጣው ላይ። በአለማየሁ አንበሴ የቀረበ ጽሁፍ ነው። በዜና መልክ ነው የተጻፈው። ጽሁፉ ግን ማሰልጠኛ ኮሌጁ እስከ ሁለተኛ ዲግሪ ድረስ ሊያስኬድ የሚችል የደህንነት መስሪያ ቤቱን ሀሳብ ነው የጻፈበትና እኛ የደህንነት መስሪያ ቤቱ ላይ ኮሌጅ መክፈቱ ይጠቅመዋል አይጠቅመውም የሚለው ላይ ሳይሆን ዋናው ውይይታችን ያደረግነው ከዚህ በፊት የደህንነት መስሪያ ቤቱ ሲሰራቸው የነበሩ ስራዎች ላይ፣ እንደዚሁም ደግሞ አሁንስ ጥናቱን ተመልክቶ ውይይቱን ሪፎርም ላይ ነው መሰለኝ አሁን አይደለ? ስለዚህ ከሽግግሩ በኋላ ያለውን ሪፎርም ምንድን ነው የሚደረገው የሚለውን ነው ለማንሳት የምንሞክረው ማለት ነው። ስለ ብሔራዊ ደህንነት ያለን የአመለካከትና የአስተሳሰብ መዛባት በማድረቅ ላይ ያተኮረ ለውጥ እየተካሄደ መሆኑን ገልጸዋል ይላል በመረጃና ደህንነት ጉዳዮች አማካሪ ሚኒስትር ዴኤታው አቶ ተስፋሁን ጎበዛይ የሰጡትን አስተያየት ማለት ነው ያስቀመጠውና በዚህ ላይ የቀድሞ የጦር ኃይሎች ኤታማዦር ሹም ጀነራል ጻድቃን ገብረትንሳኤም በፖለቲካ ሽግግር ውስጥ የደህንነትና የጸጥታ ተቋማት ሊኖራቸው ስለሚገባው ሚናና አሰራር ዓለም አቀፍ ተሞክሮችን መነሻ በማድረግ አብራርተዋል ይላል። ጽሁፉን ለማስቀመጥ ሞክረዋል። እዚህ ላይ ሁለት ሀሳቦችን እናነሳለን። አንደኛው ስለ ብሔራዊ ደህንነት፣ ሁለተኛው ደግሞ በፊቱ የፓርላማው የ10 ዓመት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴን ሲመሩ መቆየታቸውን የገለጹት አቶ ተስፋዬ ዳባ በበኩላቸው ብሎ የብሔራዊ ደህንነት ተቋሙን በተመለከተ የሰጧቸውን መግለጫዎች እናነሳና ምክንያቱም ብዙዎቻችን ከምናነሳው ሀሳብ የተገናኘ ነገር የሚመስል ነው የሰጡንና ሁለት ጥያቄዎችም ስላነሱብኝ ነው እነዚህ ላይ የምናወራው። እና የብሔራዊ ደህንነት ተቋሙ እስካሁን ምን ሲሰራ ነበር ቢባል ምን ይመስልሻል? እስኪ አሁን አንቺ ብሔራዊ ደህንነት ተቋም ምን እየሰራ ነበር፣ ማን ነው፣ ምንድን ነው የሚለው? ምክንያቱም በተለያየ ቦታ ላይ ደህንነት ተቋሙ ድሮ ጊዜ ጆሮ ጠቢ የሚልም ስያሜ ነበረው እና እንደ ተቋም ግን ምንድን ነበረ ስራው መሆን የነበረበት የሚለውን እንነጋገርበት።
I think በአዋጅ የተቋቋመ መስሪያ ቤት ነው። ስለዚህ በአዋጅ የተሰጡትን ስልጣኖች መስራት ነው። ሌላ ተጨማሪ የሚጨመርና የሚቀነስ ያለ አይመስለኝም። እንደ ማንኛውም በአዋጅ እንደሚቋቋም መስሪያ ቤት ማለት ነው። I think የኛ expectation በጣም ትልቅ ስለሆነና በዚህም ላይ እንደተገለጸው ለየት አድርገን በጣም በቃ ከምናውቃቸው መስሪያ ቤቶች በጣም አጋነንና of course ከነበረውም ከሚሰጠው image ማለት ነው ስለምናየው እንጂ በአዋጅ የተሰጡትን መብት ማን ነው ስልጣኖችና ኃላፊነቶች አሉት፣ እነሱ ነው የሚተገብረው መተግበር ያለበት በ principle ደረጃ ማለት ነው።
አይ እኔ ግን ምን አስቤ ነው ስለ ብሔራዊ ደህንነት ያለን አመለካከትና አስተሳሰብ መዛባት ሲሉም አቶ ተስፋዬም ቢሆን ስለ ደህንነቱ ሲነሳ ያለን አስተሳሰብ ደህንነት እየተከታተለ ሰዎችን የሚያሳቅቅ፣ ደህንነት እየተከታተለ ጋዜጠኞችን የሚያስር፣ ፖለቲከኞችን የሚያስር፣ አሁን ደግሞ የደህንነት መስሪያ ቤቱ ራሱ አንዱ በሙስና ተጠያቂ ድርጅት ሆኖ ነው የምንሰማው እና ያንን ለማለት ፈልጌ ነው። ምንድን ነበር ተቋሙ እንደ ተቋም ይላሉ ብዙዎቹ። በተለያየ መንገድም የደህንነት ተቋም የሀገር ደህንነትን የመንግስትንም ጫና እዚህ ጋር ለመግለጽ ሞክረዋል። ራሳቸውም መንግስትም ህዝቡ ላይ የሚደርሰውን ጫናም ለመቀነስ በአጠቃላይ አገር በጸጥታ ጉዳዮች ላይ ያለውን ነገር ለመመልከት ነው የሚቀመጠው የሚለው ነው እና እኛ ጋር ምንድን ነበር ሲሰራ የነበረው ምልሽ እኛ ስንኖር የምናውቀው የሚነገርን
I think official ም ይመስለኛል። በተለይ በሰብአዊ መብት ጥሰት ጉዳዮች ላይ almost አመት ሊሆነው ነው ማለት ነው የተደረገው ምርመራ እና ውጤቱ እንደገና ፍርድ ቤት ደግሞ የቀረቡ ማስረጃዎች እየተሰሙ ያሉ ከ100 በላይ ምስክሮች የሚናገሩትን ነገር በመስማት ያው ከዛ ውጭ የምናውቅበት መንገድ ስለሌለ unless በዛ process ውስጥ ያለፍሽ ሰው ካልሆንሽ ማለት ነው። እና official at least በመንግስት ባለስልጣኖች የተሰጡ መግለጫዎችን ስታይ ግን በአዋጅ ከተሰጡት ስልጣንና ኃላፊነቶች ውጪም መሄድ እንደነበረ በግልጽ ተገልጿል። ይሄም ለምሳሌ ሰውን በቁጥጥር ስር ማዋል አይችልም። በቁጥጥር ስር ማዋል የሚችሉ የተባሉ አካላት አሉ። ፖሊስን ብዙ ጊዜ ያው ፖሊስ ነው የመንቀሳቀስ መብትሽን ገድቦ ሊያቆይሽ የሚችለው። ነገር ግን ብዙ ሰዎች እንደዛ ሲሉ ሰምተናል። በደህንነቶች ታሰርን፣ ደህንነቶች አፍነው ወሰዱን፣ ደህንነቶች እዚህ ቦታ ወሰዱን ሲባል እንሰማለን። ከዛ ይጀምራል። እነሱ እንደዚህ ያደረጉን፣ torture ያደረጉን፣ የተለያየ ነገር ሲባል እንሰማለን። Of course በፍርድ ቤት የተያዘ ጉዳይ ስለሆነ እንዲና እንዲህ ብለሽ ብዙ ነገር ባትይም specifically የተወሰኑ ተጠርጣሪዎች ላይ I think ግን የአደባባይ ሚስጥር ይመስለኛል። Recently ከስልጣንና ኃላፊነቱ ውጭ ሲሄድ እንደነበረ በራሳቸው በመንግስት ሰዎች የታመነ ነው።
ልክ ነው። እንደውም የአቶ ተስፋዬን ዳባን እያየው መጀመሪያ ራሳቸው ከተጠያቂነት ያመልጣሉ ወይ? በእርግጥ ይህንን ሰምተው ምክር ቤቱም ወይም ደግሞ በአዋጅ ያቋቋመው አካልም ቢሆን ጠያቂ፣ ምክንያቱም እንደሚያስቀምጡት ከሆነ ያስፈራራ ነበረ። ስለዚህ ያንን ፍራቻም ወይ ደግሞ ያንን ማስፈራራትን በመፍራት ሊሆን ይችላል ያለው። ምክንያቱም የገለጻቸው ሀሳቦች ተቋሙ በሕግ ተገዥ አልነበረም፣ ድብቅ እስር ቤቶች ነበሩት፣ በፓርቲ አባላት ይመራ ነበረ፣ ከፓርላማውና ከስራ አስፈጻሚ እውቅና ውጭ የሆኑ ምርመራዎችን ያደርግ ነበረ፣ በጀቱን ለምን እንደሚያውሉ አይታወቅም ነበረ፣ ተሽከርካሪዎችና መኖሪያ ቤቶች በግለሰብ እጅ ይገኛሉ። እንደውም እኔ አንድ ጥያቄ ነበረብኝ እዚህ ጋር፣ ተሽከርካሪዎችና እነዚህ የመኖሪያ ቤቶች በግለሰብ እጅ እንደሚገኙ ካወቁ ለምንድን ነው ያንንስ መያዝ ያልቻሉት? ምክንያቱም በትክክል በእርግጥ ንብረቶች በትክክል አይታወቁም የሚል ነገር አስቀምጠዋል። ግን ያ በግለሰቦች ካለ ማን ማን እንደነበረ ለማወቅ የሚያስቸግር ነገር አይመስለኝም። ምናልባትም ሌላው ደግሞ ለፓርላማው ራሱ ሪፖርት ማቅረብ ሲገባቸው አንድም ቀን ሪፖርት አቅርቦ አያውቁም ይላል። እና እንግዲህ ሰውየው ለ10 ዓመታት የውጭ ጉዳይ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴን ሲመሩ ቆይተዋል። እንግዲህ ለ10 ዓመት ይህ የደህንነት መስሪያ ቤት ምንም አይነት ሪፖርት አያቀርብም ነበር እንደማለት ነው ብለን ልንረዳው የምንችለው ሌላ መግለጫ ከሌለው በስተቀር በሰጡት በተጻፈው ጽሁፍ መሰረት ማለት ነው። እና የጠቅላይ ሚኒስትሩን የራሱን ሚኒስትሮች ለማቋቋም የስልጣኑን ይጋፉት ነበር ይላል። እና ሚኒስትሮች እውቅና ነሽና ሰጭ ነበር ከሚኒስትሩ ከጠቅላይ ሚኒስትሩ ውጭ ይላል። እና በእርግጥ ጠቅላይ ሚኒስትሩ ማን ነበር በዚህ ወቅት የሚለው ነገር በራሱ ጥያቄ ውስጥ ገብቶ ግን በዚህ መጠን ተቋሙም ራሱ ልቅ እንዲሆን በአዋጅ ያቋቋሙት አካሎች ራሱ ተጠያቂነት የለባቸውም ወይ? ማለት ይህን ሁሉ ነገር ስታዩ already ወጥቷል። ተቋሙ እንደ ተቋም ምን ያህል አቅም አለው የለውም ሳይሆን ከቁጥጥራቸው ውጭ ወጥቷል። እና by any means ያንን ሊያስቆም የሚችሉበት ግን መንገድም አልነበረም። ምክንያቱም የአገር ጉዳይም አልነበረም እየሰራ የነበረው። እንደሚሉት ከሆነ በስልክ ያስፈራራ ነበር። ለምን እንዲሆነ ሲባል ግብረ መልሶችን ተቀብሎ አያስተካክልም ይላሉ ና አንዳንድ ግብረ መልስ አይቀበልም ይሉና ሪፖርትም አያቀርብም የሚሉ controversial ሀሳቦችም አሉበት። በእርግጥ ግን እኔ በጣም እንትን ያለኝ ማለት እኛ ዝም ብለሽ አንዳንዴ ዝም ብለሽ የምታወሪውና በ official ደግሞ ሲገለጽ ይህ ሁሉ ነገር ሲሰራ ምንድን ነበር የሚሰሩት ራሱ ያንን ያቋቋሙት ያን በአዋጅ የሚቆጣጠሩ ሰዎች ያንን ያሉ ሰዎች ምናልባት አሁን እንግዲህ በየዜናው በየምኑም እንደምንሰማው ከቁጥጥር ውጭ ነበሩ የሚል ከሆነ በጣም ለረጅም ጊዜ ደህንነቱም ስራውን እየሰራ አልነበረም። ማለት የሀገር ደህንነትን ሳይሆን የፓርቲውን ወይም ደግሞ የራሱን የተቋሙን ደህንነትን እያስጠበቀ ነበር። እና ሀሳብ ካለሽ እዚህ ጋር የምትሰጭበት ትችያለሽ ብዬ አስባለሁ።
ያው የነበረውን ሁኔታ መርሳት አያስፈልግም። ዛሬ እሳቸውም እንደዚህ ለመናገር የሚደፈሩበት የራሳቸው ምክንያት ይኖራቸዋል። እንግዲህ cost benefit analysis ይሰራል ሁል ጊዜ።
ስለዚህ እንደ ገበያ
ከዚህ በፊትም ምናልባት አብዛኛውን ነገር መርሳትም አያስፈልግም። ምክንያቱም ምንም ሆንሽ ባለስልጣንም ሆንሽ ተቃዋሚም ሆንሽ ደጋፊም ሆንሽ አደጋ ታመጣለች ተብሎ እስከተገመተ ድረስ ብዙዎች ሲሰደዱ አይተናል፣ የመንግስት የስራ ኃላፊዎች ጭምርና እንደውም admit ማድረጋቸውም አንድ ነገር ነው ብዬ አስባለሁ። አሁን ላለው ደግሞ በጣም ከባድ responsibility ነው። አሁን ላለው የመስሪያ ቤቱ መዋቅር አመራር ብቻ ሳይሆን እስከታች ያላቸው መዋቅር ድረስ ይሄ ትልቅ responsibility ነው። በአደባባይ እንደዚህ ሲወቀሱና ሁሉ ነገር በፊት ለፊት ሲነገር አሁን ላለው በጣም ከባድ ትምህርት የሚሆን ይመስለኛል። በፓርቲ አባላት ይመራ ነበር ወይ? የድሮን አዋጅ አላየሁትም፣ ግን የሚከለክል አይመስለኝም። ፓርቲ I don't know አላየሁትም። አዲሱ አዋጅ ግን specifically ይከለክላል። በተለይ በዳይሬክተሮች level የፓርቲ አባል ብቻ ሳይሆን የተለያዩ አይነት affiliation ኖች፣ የንግድ affiliation ከንግዱ ማህበረሰብ፣ ከ civil society እንደዚህ የሚመጡ ሰዎች እዛ አካባቢ መሾም እንደማይችሉ የራሱን እንትን አስቀምጧል፣ ረቂቅ አዋጁ ማለት ነው። ስለዚህ I think ያለፈው መርሳት አያስፈልግም። የነበረውን ለጠቅላይ ሚኒስትሩ የማይታዘዝ ከሆነ you can imagine አንድ የህዝብ ተወካዮች ምክር ቤት ቋሚ ኮሚቴ ምን ማድረግ ይችል ነበረ የሚለውን በደንብ ቁጭ ብሎ መነጋገር ያስፈልጋል። ግን ከኋላው ትምህርት መውሰድ ከዛ በጣም እንደውም አሳፋሪ የሚሆነው ከዚህ በኋላ ተመሳሳይ ነገሮች ከቀጠሉ ነው። ትምህርት ወስዶ ያኛውን chapter ዘግቶ የሚቀጣው ተቀጥቶ ትምህርት ወስዶ move on ማድረግ ካልተቻለ እሱ ደግሞ ሌላ
አይ፣ እድሉን የተሰጣቸው ሰዎች በተለይ እንደ ግብአትም ቢጠቀሙበት፣ እነዛም ደግሞ ቢሰጧቸው መልካም ነው። ምክንያቱም ባለን ልምድ እስካሁን ያኛው መንግስት ተዳክሟል፣ ወድቋል ብለን ስናስብ ነው ሁሌ ድክመቶቹን የምናወራው፣ ልክ አልነበረውም ብለን የምናወራው። እና አሁንም አሁን ባለው በሚቋቋመው ሪፎርም ላይ የሚሆን ወይም አዋጅ ላይ የራሱን አስተዋጽኦ ማድረግ ካልቻለ በስተቀር እና ይህንን ፍርሃት የሚያስወግድበትን መንገድ ካላሳየ በስተቀር አሁንም የዚህኛው መንግስት ሲወድቅ ያኛው መንግስት ሲወድቅ ነው የሚሆነው ሁሌም ቢሆን መግለጫ የምንሰጠው። ምክንያቱም በተለያየ መንገድ ፖለቲከኞች የትም ዓለም ላይ ቢሆን መጀመሪያ ፖለቲካ ስልጣናቸውን ለማስጠበቅ ሊሄዱ ይችላሉ እና ደህንነት መስሪያ ቤቱም ምናልባት የሌሎችንም ሀገሮችንም ስናይ ጣልቃ የሚገቡበት አጋጣሚ ሊኖር ይችላል ሹመቱ ላይ ምናምን፣ ግን የሀገርን ጉዳይ ያስቀድማሉ በሚለው ነው። እነሱ ለሀገራቸው የትኛውን የተሻለ ሊሆን የሚችለው የሚለውን ያስቀምጣሉ በሚል ነው እንጂ በተለያየ መንገድ ብቻውን የቆመ ተቋም ሊሆን የሚችልበት እድል 100% ትንሽ ይመስለኛል። ግን የእኛ ግን ዝም ብሎ እኔንም አንቺንም ትንሹንም ተራውንም ሰው ምናምንም ሀሳቡንም በሆነች ጽሁፍም ስለጻፈ ብቻ ሲከታተል ብዙ ሰዎችንም ዋጋ ያስከፈለ ተቋም ነው። አሁንም በተለያየ መንገድ እንደዚህ በእንደዚህ ጊዜ በሰብአዊ መብት ጥሰት በተለይ በጣም በብዙ አይደለም እንደዚህ ሆና እንደዚህ ሆነ የሚሉት ብዙዎቹ እንደዛ ናቸው። የሌለበት ቦታም አልነበረም። ደህንነትን የማይልም ሰው አልነበረም። የሆነ ጊዜ እንደ ኩራቱ ነበረ።
አላስታውስም።
ሰፈር ላይ ምናምን ሁሉ በየሰፈሩ ምናልባት ተቋሙ ከተቋቋመበት ጉዳይ ትንሽ የራቀ ላሉባልታም የዳረገው ጉዳይ ይመስለኛል የኛው። ለማንኛውም ተቋሙ መቋቋም አለበት ተብሎ የተነሱለት ዓላማዎች ይኖሩታል። ችግር ከመከሰታቸው በፊት መከላከል የሚያስችለንን መንገዶች ላይ ምን ያህል ሰራ የሚለውም የራሱ ጥያቄ ይኖረው ይሆናል ብዬ አስባለሁኝ። ምናልባት በተለያየ መንገድም አሁን የምናነሳውን መንግስት እርምጃ መውሰድ ነበረበት፣ መከላከል ላይ መውሰድ ነበረበት የምንለው አንዱም የእነሱም ስራም ይመስለኛል። ምን አይነት ስጋቶች አሉ ሀገራችን ላይ፣ ምን አይነት ስጋቶችንስ እንዴት ነው ልንፈታ የምንችለው፣ በምን አይነት መንገድ ነው የሚለውን ነገር የዜጎችን ደህንነት በማስጠበቅ መንገድም ይመስለኛል አንዱ አይደል? ሀሳብ ካለሽ፣ ካልሆነ እዚህ ጋር አንዷን ሀሳብ ጠቅሻት እሄዳለሁ።
I think transition ላይ ናቸው፣ ሰዎች እያሰለጠንን ነው ብለዋል። ከዚህ በፊትም አንድ ሁለት ጊዜ አይደል አስመርቀናል ብለዋል። እሱ ያው መፍጠን ያለበት ይመስላል። የሚሰለጥን ሰው ካለ፣ መተካት ያለበት እንደዛ እንደዛ ካለ በሰጡት መግለጫ ላይም last week ዳይሬክተር ጀነራሉ የተናገሯቸው ነገሮች አሉ። ያው ቅብብል ነው። ደህንነት አለ፣ ፖሊስ አለ፣ አቃቢ ሕግ አለ። ይሄ የህግ የበላይነት ለማምጣት በደንብ ሁሉም circle ተናቦ የሚሰራ ይመስለኛል። አዲስም የሚጸድቅ በጸጥታ ምክር ቤት የሚጸድቅ አዲስ ያቀናጀ ነው proposal ም አለ ብለዋል። የተለያዩ የጸጥታ ተቋማት ሰው የምናየው ይሆናል።
ተቋማቱ ላይ በእርግጥ I think ውይይቱ ላይም ሰፋ ያለ ይመስለኛል። ምክንያቱም የመከላከያውንም ጉዳይ አንስተውታል። እዚህ ጋር መከላከያ ሰራዊቱን ሀገርን ከውጭ ጠላትና መከላከል ብቻ ሳይሆን ዜጎችን ከመንግስት ጭቆና የመታደግ ኃላፊነት እንዳለበት ግንዛቤ መያዙን አማካሪው ገልጸዋል ይላሉ። ይሄ ማለት ውይይቱ ላይ ያለውን ግንዛቤ ይመስለኛል። ምክንያቱም በተለያየ መንገድ መከላከያ ሰራዊቱንም ለፖለቲካ ዓላማ መጠቀሚያ ላይ እንዳይውል ለመከላከል ይመስለኛል። ምክንያቱም አገራዊ ነው አገርም ይላል ራሱ ህገ መንግስቱ ላይ የቀረበው አለው፣ የመከላከያ የራሱ አዋጅ አለው ህገ መንግስቱ ላይ በአንቀጽ የተቀመጠ ማለት ነው። እና ግምገማው ላይም እነዚህ ዜጎችን ከመንግስት ጭቆና ማዳን ያስተሳሰቡ ማዕከል ያደረገ የደህንነት ተቋም ለመገንባት ጥረት እየተደረገ መሆኑን አስረድተዋል ይላል። በተለያዩ መንገድ ጥረቱ ላይ የሚሳተፉ ሰዎች ቢጨምሩ ጥሩ ነው ብዬ አስባለሁ ውይይቱ ላይ፣ ምክንያቱም የተለያየ ሀሳብ ማዋጣት የሚቻል ይመስለኛል በዚህ ጉዳይ ላይ።
አካዳሚውም ቅድም ያነሳሽው ነበረ ይመስለኛል፣ አዲስ አካዳሚ አይመስለኝም። ምናልባት advance የማድረግ በኮሌጅ ደረጃ የማዋቀር እንጂ
በኮሌጅ ደረጃ እስከ ሁለተኛ ዲግሪ ድረስ ነው። አሁን በቀጣይ በደህንነት ሙያው ላይ እስከ ሁለተኛ ዲግሪ የሚያሰለጥን የደህንነት ኮሌጅ መቋቋሙን ነው አማካሪው የተናገሩ የሚለውና እስከ ሁለተኛ ዲግሪ የሚያሰለጥነው የደህንነት ተቋም more እንግዲህ professional እየሆነ ይሄዳል ማለት ነው። Professional እንደ ሙያም እንደ ተቋምም እያደገ የሚሄድበት ሁኔታ ይኖራል ማለት ነውና የአድማስን የአቶ ተስፋዬም ንግግር በዚሁ ላይ ተዘግቷል ማለት ነው። ተስፋዬ ዳባ ላይ ተቋሙ የሚሰጠውን አጠቃላይ ከዚህ በፊት የደህንነት መስሪያ ቤቱ ምን አይነት ነገሮችን ይፈጽም እንደነበረ አጠቃላይ በፓርላማው ላይም በዜጎቹ ላይም ነው ለመጥቀስ የተሞከረው። ምናልባትም ከዚህ በኋላ እንደዚህ አይነት ነገሮች ላይ ተመልሰን አንገባም ብለን ተስፋ፣ ምክንያቱም በተለያየ መንገድ የደህንነት ከፌዴራል ከዛ ወደ በየክልሎች የየራሳቸውን እያቋቋሙ መሰለኝ ደህንነቶች የሚሰሩት እንጂ ከፌዴራል ቀጥታ ታች ድረስ ላይሄድ ይችላል ይመስለኛል መስሪያ ቤቱ።
I think እሱ የፌዴራል መንግስቱ ስልጣን ይመስለኛል። የሰላም ቢሮዎች ተብለው አሉ። ከዚህ ቀደም practice ኦች ነበሩ ይመስለኛል። የደህንነት ስራ በክልል አካባቢ የመስራት practice ግን በህጉ መሰረት ያው የፌዴራል መንግስት exclusive ስልጣን ነው የደህንነት ጉዳዮች ላይ ይመስለኛል።
ለማንኛውም የፖሊሱም ፖሊስ ሰራዊቱም በነገራችን ሰሞኑን የኦሮሚያ አስመርቋል መሰለኛል። ትናንትና ዜና ላይ ሰምተናል። የፖሊስ እንትንና ብዙ ተቋማት ይቀራል የሚልም ነገር ስንሰማ ነበር። ምናልባት እንግዲህ ሰፋ ብሎ ከተጻፈ በሚቀጥለው ሳምንት ልንመለስበት እንችላለን ብዬ አስባለሁ። በተለይ የኦሮሚያ ክልል ፖሊስ ጉዳይ ትናንትና ስለሆነ ምረቃው የነበረው ምክትል ፕሬዚዳንት በነበሩበት በአቶ ሽመልስ ማለት ነው። እና ለማንኛውም ብሔራዊ ደህንነት የራሱ ማሰልጠኛ ኮሌጅ ከፈተ በሚል ስር የቀድሞ ደህንነት መስሪያ ቤት ይጠቀምባቸው የነበሩ ንብረቶች የደረሱበት አይታወቅም፣ የቀድሞ ደህንነት የጠቅላይ ሚኒስትሩን ስልጣን ይጋፉ ነበረ በሚል ከላይ quote አድርጎ አለማየሁ አንበሴ የጻፈውን ዜና ላይ ነበረ ትንሽ ለማውራት የሞከርነው። የደህንነትና ጸጥታ ተቋማት እንዲሁ ዝም ብሎ በትንሹ ተነክቶ የሚያልፍ ጉዳይ አይደለም። ምክንያቱም በተለያየ መንገድ ሁሉም እጃቸውን እያስገቡ በማቆም ረገድ በማባባስም ረገድ የራሳቸውን አስተዋጽኦ እያደረጉ ነው ያሉት በተለያየ መንገድ። ምናልባትም ጥናቱ ተጠንቶ ይህን ያህል ነው የደረሰው ጉዳት፣ የደረሰው ጥቅም ይህን ያህል ነው የሚል ነገር እስካሁንም ባይቀርብም ዝም ብሎ በእያንዳንዱ ላይ በሚነገረው ግን በተለያዩ ግጭቶች ላይ የራሱ የተቋሙ የፖሊስም የጸጥታ ተቋማት የሚባሉትም የራሳቸውን አስተዋጽኦ እያደረጉ ነበረ። ስለዚህ ወደ ምርጫ ጉዳይ እንለፍና ምርጫውን ጉዳይ ነካ ነካ አድርገ ነው ደግሞ እንሄዳለን። ምክንያቱም ገና ብዙ የምናወራበት ይመስለኛል ምርጫውን ጉዳይ፣ በተለይ ደግሞ ቅስቀሳዎች ሲጀመሩ፣ ፕሮግራሞቻቸው፣ ርዕዮተ ዓለማቸው ማስተዋወቅ ሲጀምሩ ፓርቲዎቹ 81 ተመዝግበዋል መሰለኝ አሁን አይደል? 81 መዝግበዋል። ከዛ ውስጥ ግን 29 ሀገር አቀፍ ነው ይላል። እኔ እዚህ መድረሳቸውንም አላውቅም ነበር። 29 የሀገር አቀፍ ፓርቲዎች 29 ደርሷል። እና ምናልባት ወደፊት እነዚህ ሀገር አቀፍ ፓርቲዎች ደግሞ ሀገር አቀፍ ከሆኑ በአንድም ሆነ በሌላ መንገድ በአንድ ሀገርነት በሀገር ውስጥ በመኖር ውስጥ እምነት ይኖራቸዋል ብለን ስለምናስብ ምናልባት ተዋህደው ደግሞ ትንሽ የቀንሱት ይሆን ይሆናል። አብሮ መጠበቅ ነው እንግዲህ። ለማንኛውም ይህንን ጉዳይ በተለይ ሪፖርተር ጋዜጣ የቅዳሜ ዕለት ነው የወጣው፣ ታህሳስ 2012 በሚል ምርጫ 2012 ስጋቶቹና ተስፋዎቹ በሚል በፊት ገጹ ላይ የዶክተር አብይ ምስል እንደዚሁም የአቶ የሺዋስን ከኢዜማ አስተያየቶችን ጨማመር ጨማመር አድርጎ አቅርቧል። ርዕሰ አንቀጹ ላይም ለማንሳት ሞክሯል። መጪው ምርጫ ምርጫ እንዳያሳጣን ይላል እና ምርጫ እንዳያሳጣን ያለበትን ስጋቶችን ከዚህኛውም ውስጥ ላይ ከጻፉ ስጋቶቹና ተስፋዎቹ ከሚል ጋርም ያያያዘው ነገር አለው። ምክንያቱም ከዚህ በፊት አምስት ሀገራዊ ምርጫዎችን አድርገናል፣ በተለይ በኢህአዴግ ዘመን። አሁን ደግሞ ስድስተኛ ሀገራዊ ምርጫ አለ። የሚካሄደው ሀገራዊ ምርጫ ደግሞ ምርጫ እንዳያሳጣን የሚለው ምናልባት የይስሙላ ምርጫም እንዳይሆን በተለያየ መንገድም ደግሞ ምርጫው ፍክክር ያለበት ነጻና ፍትሐዊ የሚባለው ቃሉን እንጠቀሙና እንዲሆን ነውና በዚህ ገጹ ላይም የተለየ አቶ ፍቃዱ ተሰማንም የኦዴፓ ስራ አስፈጻሚ ኮሚቴ አባልንም interview ንም አካቶ ለመግለጽ ሞክረዋል፣ ለማስቀመጥ ሞክረዋል። ግን ምርጫ 2012 ስጋቶቹና ተስፋዎቹ በሚል ስር የአገሪቱ ሰላምና ሁለት ጎራ ላይ የተቀመጡ አሉ ብሎ ነው ያስቀመጡ። ምርጫ ይካሄድ የሚሉ፣ አይካሄድ የሚሉ። እኛም በተለያየ መንገድ ለተለያየ ጊዜ በዚህ ጉዳይ ላይ አውርተን ነበርና ይካሄዱ የሚሉ አካላት አሉ፣ አይካሄድ የሚሉ አካላት አሉ። ይካሄድ ከሚሉት ውስጥ የብልጽግና ፓርቲ እሱም አንዱ ነው እና የብልጽግና ፓርቲ ምርጫው ይካሄድበት፣ ሌሎቹም አሉ። ሌሎቹም የህወሓት ለብቻውን እስካሁን እንግዲህ ገና ነው መሰለኝ አይደል ውይይት ላይ ናቸው እነ ህወሓትም ሌሎቹም ደግሞ ሌሎች የተለያዩ የፌዴራሊስት ኃይሎች ይካሄድ እያሉ ነው። እና ምናልባት እኔ አሁን አንድ ጥያቄ የሆነብኝ ለምንድን ነው ምርጫው መካሄዱን በስጋት ሌሎቹ እንዲመለከቱ ሲያደርጋቸው ኢዜማንም ጨምሮ ሌሎች ፓርቲዎችንም ጨምሮ ለምንድን ነው ብልጽግና ፓርቲን እንደ ስጋት ያልታየው ነገር የሚል ጥያቄ ነው የተነሳብኝ። እስካሁንም ያላወራ ነው ሀሳብ እሱ ይመስለኛል።
I think የመጨረሻ ውሳኔ የምርጫ ቦርድ ነው። እነዚህ አካላት stakeholder እንደመሆናቸው በምርጫው ተወዳዳሪ እንደመሆናቸው opinion ይኖራቸዋል። የመጨረሻ ውሳኔ ግን የቦርዱ ነው የሚሆነው፣ ምንም ጥርጥር የለውም። የብልጽግና opinion እና ብልጽግና በለው አዲስ
ብልጽግና ወይም ገዢው ፓርቲ እስካሁን ገዢ ስለሆነ
still ገዢ ነው። ስለዚህ የብልጽግና opinion እና የተፎካካሪዎች opinion of course ገዢ ፓርቲ እንደመሆኑ መጠን ለየት አድርገሽ ልታዩ ትችያለሽ። ምን የትኛውን analysis ሰርተው በየትኛው calculation of course እንድታሸንፊ የሚረዳሽን ስትራቴጂ ነው ሁል ጊዜ endorse የምታደርጊው፣ እንትን የለውም። ግን ፓርቲው መንግስት የሆነ ፓርቲ እንደመሆኑ ግን የእሱ opinion በደንብ ልታዩ ትችያለሽ። የብልጽግናን አቋም ነገር ግን ያው ብዙ ጊዜ ይራዘም የሚሉ አካላት የሚያነሱት concern አንደኛው የሰላም ምርጫ፣ እንዲሁም በሰላም ሀገርም ምርጫ ሁል ጊዜ ግጭት አያጣውም። በተለይ እንደኛ አይነት ከሰሃራ በታችም ባይሆን በተለይ
አፍሪካ ሀገርም በጣም
ታዳጊ በሚባሉ ሀገራት ላይ ያው ምርጫ ሁል ጊዜ controversy አሉ። Controversy የትም አለ፣ ግን violent ወይም ግጭትን የመቀስቀስ ነገር የኢትዮጵያም የሩቅ ትዝታ አይደለም። ስለዚህ ትልቁ concern ይህንን መብት በመተግበር የሚደርስ ጉዳት እንዳይመጣ የሚል genuine የሆነ ፍርሃት ይመስላል። ስላልተዘጋጁም ሊሆን ይችላል። አንዳንዶቹ አገር ያለችበት ሁኔታ፣ transition ኑ እግር ረገጥ ይበል የሚሉ የተለያዩ opinion ኖች ይነሳሉ። ስለዚህ ትንሽ እንጠብቅ የሚሉ አሉ። አንዳንዶች ደግሞ ያው በዲሞክራሲ ቃል በቃል ለመጠቀም እንደ ጡንቻ ይባላል። በተለይ ብዙ ጊዜ ባለሙያዎች ይላሉ፣ እንደ ጡንቻ ስትጠቀሚበት ነው ወይም practice ስታደርጊው ነው የሚጠነክረው እንጂ okay ምን ይመጣል አዲስ ነገርስ ብናዘገየው ምን ይመጣል የሚሉም አሉ። እንግዲህ የመጨረሻውን ውሳኔ የምናየው ይሆናል በቦርዱ። ቦርዱ እስካሁን ውሳኔ
ምርጫ ይካሄዳል ብሏል። ቀኑን ነው ያልወሰነው።
አዎ፣ በህጉ መሰረት ነው። እኔ ምናልባት miss ያደረኩት ነገር ከሌለ በህጉ መሰረት ይካሄዳል ብሏል ቦርዱ። ህጉ የትኛው ህግ ነው? ግንቦት የሚል ነገር አልሰማውም እስካሁን ድረስ። በህጉ መሰረት ምርጫ እስከ ምን ያህል ጊዜ ማራዘም ይቻላል የሚለውን ግን የመጨረሻውን የቦርዱን ውሳኔ መጠበቅ ጥሩ ይመስለኛል። ግን ደጋግመው በህገ መንግስቱ መሰረት እየተባለ በሰብሳቢያው
እኔ ግን አንድ እንደውም ሀሳቤም ባይሆንም ጥያቄም ባይሆንም ህገ መንግስት፣ አሁን የህገ መንግስት ጥያቄ ሲነሳ በቃ ሁላችንም ተስማምተን ያጸደቅነው ህገ መንግስት ይመስላል አንዳንዴ። ና ብዙ ብዙ ገዢውን ፓርቲም ሲፈልግ ብልጽግና ፓርቲ ቢሆን የቀደም እያልኩሽ ነው፣ የእሱንም ቃለ መጠይቁን እያየው ነበር መጽሔቱ ላይ ና ህገ መንግስቱ በሚለው መሰረት፣ ህገ መንግስቱ በሚለው መሰረት ምናምን ይላል ና ህዝቦች ተስማምተው ቃላቸውን አስፍረው ና አንዳንዴ ሲፈልጉ ህገ መንግስቱ ቃሉን ያሰፈረ ህዝቡ የተስማማበት ይልሻል። አንዳንዴ ደግሞ አይ ህገ መንግስቱ ፈልጎ ሳይሆን ተገዶ እጃችን ላይ የገባ ነው።
I think process ኡ፣ ህገ መንግስቱ የጸደቀበት process ሁልጊዜ አከራካሪ ነው። በ process ውስጥ የተሳተፉ ሰዎችንም አግኝቶ ማናገር ጥሩ ይመስለኛል። እንዴት ነበር የሚለውን በጣም አከራካሪ ነው፣ አጨቃጫቂም ነው። የተዘጋም closure የተበጀለትም debate አይደለም እና so far እሱን ትተሹ ግን ለጊዜው የጸደቀ ያለሽ ሰነድ supreme የተባለ የሀገሪቱ የመጨረሻው ትልቁ የሚባለው ህግ ለጊዜው ያለሽ ይሄ ነው።
እጃችን ላይ ስላለ
የሚሻሻሉ ነገሮች መሻሻል ያለባቸው totally reject የሚያደርግ ብዙ ሰው አላየውም። ይሄ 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 ግን አግባብ አይደለም የሚሉ በጣም ብዙ የጠነከሩ solid የሆኑ ክርክሮች ይነሳሉ። ከተለያዩ interest groups፣ ከተለያዩ የማህበረሰብ ክፍሎች በደንብ ጠንክረው ይነሳሉ። እሱን ሲሻሻል የምናየው የሚሆን ይመስለኛል። ለጊዜው ግን ያለው ሰነድ ይሄ ስለሆነ ከባዶ
አይ እንትንም ለማለት መስተካከል የሚቻልበትና ለምርጫው ምናልባትም ከስጋቶቹና ተስፋዎቹ ከማለታችን ባሻገር ስጋቱ የሚያይልም ከሆነና እንደሚሉትም ሰላም በሌለበት ሂዶ ተንቀሳቅሶ ለምርጫውን ለማካሄድ ተቋማትም ባልተገነቡበት፣ ምናልባትም አሁን ልንጠራ የምንችለው ምርጫ ቦርድን ብቻ ነው በትክክል ሰዎች እንደው ታማኝ ምርጫ ሊያካሄድ ይችላል ተብሎ፣ ምክንያቱም ህጉንም አሻሽሏል፣ በተለያየ መንገድ የተሻሻሉ ነገሮች ስላሉ እና አንዳንዴ ሰዎች የሚያነሷቸውንም ስጋቶችም ዝም ብለን አይ እነሱ ብለን ልናልፋቸው የምንችልም አይደለም የሚሆኑት። አሁን በየጊዜው ትናንት ሰላም የሆነ ቦታን ነው ቅድም ስናነሳ የነበረውና ድንገት የሆነ ነገር ይፈጠራል። በዛ ሰዓት ላይ እንኳን ምርጫ ወጥተሽ ሰው ራሱ ወጥቶ ለመምረጥ መጀመሪያ ሰላም ሊሰማ ደህንነት ሊሰማ አይገባም ወይ? መጀመሪያ ሄደሽ ያስፈልገኛል ይፈልገኛል ፕሮግራሙንም ለመስማት ቢሆን ሰላም ያስፈልግሻል። አንቺ ያልሽውንም ነገር ቁጭ ብዬ ለማዳመጥ ቢሆን መረጋጋት፣ ከስጋት የነጻ environment ሊያስፈልገን ይችላል። ከዛ ይልቅ በተለያየ መንገድ
የምርጫ ቅስቀሳም ለማካሄድ ምን ያህሉ ሰው ነው ቴሌቪዥን ያለው ኢትዮጵያ ውስጥ? ገጠር አለ፣ መንገድ የሌለው አለ። እሱ ሁሉ consider የሚደረግ ይመስለኛል። ሁሉም ሰው፣ ሁሉም ኢትዮጵያዊ የመምረጥ መብት እድሜው የደረሰ በሙሉ 50 ሚሊዮን አካባቢ ነው ተብሎ ይገመታል የሚመዘገበው ይመስለኛል። እሱን ሁሉ consider አድርጎ ቦርዱ፣ እንዳልኩሽ የፓርቲዎች opinion matter ያደርጋል stakeholder ስለሆኑ፣ ነገር ግን የመጨረሻውን analysis ሰርቶ ቦርዱ የመጨረሻውን ስልጣን ይኖረዋል።
ሰዓታችንም አለቀች። በእርግጥ ምርጫውን ሁለት ጉዳይ ብቻ ነው ያነሳለት፣ ግን ሪፖርተር ላይ ለማንሳት የሞከረውን ሀሳብ ላንሳውና ሙሉውን ጽሁፉን ግን ታህሳስ ላይ የወጣውን የሪፖርተር መጽሔት፣ ጋዜጣ ነበረ ድሮ እንላው፣ መጽሔት ላይ አዲስ የመጀመሪያው እትሙ ነው እጃችን ላይ የገባው።
ነበር አይደል? አመታት
ተቋርጦ ነበረ። ድጋሜ ጠብቁን ጠብቁን ብለው፣ ጠብቁን ጠብቁን ብለው መጥተዋል እና ሰፋ አድርገው ምርጫ ጉዳይ በተመለከተ ጽፈዋል። ግን የምርጫ ዋጋ ስንት ነው የሚልም ሀሳብ አስቀምጠዋል። ምናልባትም ለመወያያ የሚሆን ሀሳብ ይመስለኛል። ምርጫ ዋጋው ስንት ነው ሲሉ በተለይ ጠቅላይ ሚኒስትር ዶክተር አብይ ያስቀመጡትን ሀሳብ ነው መነሻ ያደረገው። ዋጋ ቢያስከፍል ምርጫው ይካሄዳል ብለዋል ጠቅላይ ሚኒስትሩና የምርጫ ዋጋ ራሱ ስንት ነው የሚለውን ጥያቄ በተለያየ መንገድ ልንወያይበት ሊያወያይ የሚችል ሀሳብ ይመስለኛል። ለእኔም ደግሞ ጥያቄ የሆነብኝ ምርጫው ለምንድን ነው እንደ ግብ የሚሆነው? ሂደቱን ስለምን ቅድም ያነሳ ነው ማለት ሂደቱ ውስጥ ለምሳሌ የራስን ፕሮግራም ማስተዋወቅ አለ፣ መቀስቀስ አለ፣ መመዝገብ አለ፣ የተለያዩ ሀሳቦችን ማቅረብ፣ አማራጭ ማቅረብ የሚሉ ሀሳቦች ሁሉ አሉበት በሂደቱ ውስጥ እና መጨረሻው ግቡ ነው ምርጫ ማካሄድ የሚለው። ምርጫው መቼ ይካሄድ ስንል ግቡ መጨረሻው ነው እንጂ አሁን ምርጫ ቦርድም ራሱ ምዝገባው ምኑ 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 ጨርሶ ይሄዳል። አሁንም ገና 50 ምናምን ፓርቲዎች ይመዘገባሉ ይመስለኛል። ገና
አዳዲስ
የሚመጡም ይኖራሉ። እስካሁን ከመዘገቧቸው ዘጠኙ አዲስ ነው ብሏል። Even ነባሮችም እንደ አዲስ መመዝገብ አለባቸው ይመስለኛል። ስለዚህ ይህ ሁሉ ነገር ስላለ ሂደት አለው። ሂደቱ ላይ ለመድረስ ምንድን ነው መደረግ ያለበት መጀመሪያ የሚለው ነገር እንደተባለው ምናልባት የሁሉም ባለድርሻ አካል የየራሱን አስተዋጽኦ ቢያደርግ፣ ምናልባትም ሰላም ብንሆን ለሽግግሩም እንዲጠቅመን፣ ለዲሞክራሲውም ሰላም ለማምጣት ሁላችንም ብንጥር፣ መንግስትም ደግሞ ሰላም ለማስከበር እንደዚሁም ደግሞ ሁሉንም ቢሆን በተቻለ መጠን ሰላምና ደህንነት እንዲሰበር፣ ምክንያቱም የሀገራችንን ሰላም ደህንነት ማስጠበቅ የመንግስት ትልቁ ድርሻ ነው ብለን እናምናለን ማለት ነው። ከሃይማኖት አሸናፊ ጋር የአዲስ ማለዳ አዘጋጅ ጋዜጠኛ ነች። የነበረን ቆይታ ይህን ይመስል ነበረ። ሴትና ሴት ለብቻ ያቀረቡት የመጀመሪያ ፕሮግራም ይመስለኛል እስካሁን። ወደፊትም ምናልባት ብዙ ሴቶችን ወደ መድረኩ አመጣለሁ ብዬ ተስፋ አደርጋለሁ። ብዙ አቅም ያላቸው ሴቶች ስላሉ በዚህ ጉዳይ ላይ በተለያየ መንገድ ላይም የነበረን ነገር ይህን ይመስል ነበረ። ሀገራችን በተለያየ የኢኮኖሚ፣ የፖለቲካ፣ የዘር፣ የሃይማኖት ብዙ ግጭቶች ውስጥ ያለ ነው። ይህንን ደግሞ ሰላም እንድንሆን ሁላችንም የየራሳችን አስተዋጽኦ እናድርግ። መንግስትም ደግሞ በተቻለ ጸጥታውን፣ ሰላሙን ለማስከበር፣ ህግን ማስከበር የራሱን አስተዋጽኦ ያድርግ። እያንዳንዳችንም በራሳችን የምናደርገውን የአቅማችን እናድርግ። ህይወታችን በቀላሉ አይለፍ። ዋጋ አንድ ህይወት ነው ያለን ሲባል የማይመለስ ነው ለማለት መሰለኝ እና ስለዚህ ሁላችንም በህይወት እንኑርና ሁሉንም የዲሞክራሲውንም የሁሉንም እንቋደስ እንኖር እንላለን። ሰላም እንሁን። ፍቅርተ ተመስገን አብሬያችሁ ነበርኩኝ። ናሁ ፕሬስ ነበር እስካሁን አብረናችሁ የቆየ ነው ማለት ነው። ሳምንት በሌላ ፕሮግራም ሌሎች የህትመት ውጤቶችንም ዳሰን ምን አሉ የሚለውን ወደ እናንተ ይዘን እንመጣለን ከሌላ እንግዳ ጋር። እንግዲህ ሃይማኖትን በሌላ ጊዜ ደግሞ መተሽ አንዳንድ ጉዳዮች ላይ እንወያያለን ብዬ ተስፋ አድርጋለሁ። እኔ ጋር የነበረን ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ።